በኢትዮጵያ የተፈጸሙ የሰብአዊ መብቶች ጥሰትን እንዲያጣራ በሚል የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን የፖለቲካ ተልዕኮ ማስፈጸሚያ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። ከምስረታው አንስቶ ኮሚሽኑ አወዛጋቢ ፖለቲካዊ ዓላማ ያለውና ከእናንተ በላይ እኔ አውቅላችኋለሁ የሚል አድሏዊ አቋም ያለው መሆኑን ነው አምባሳደር ሬድዋን የጠቆሙት። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ ባለበት ወቅት ኮሚሽኑ የኢትዮጵያን ስም የማጠልሸት ተግባር ላይ ቢጠመድም ከተቋቋሙ አካል በትብብር ለመስራት የሚያስችሉ አማራጮችን ለመፈለግ መንግስት ጥረት ሲያደርግ መቆየቱንም አመልክቷል። ይሁንና ኮሚሽኑ ጭንብሉን በመግለጥ ኢትዮጵያ ላይ በኃይል ፍላጎቱን ሊጭን ተነስቷል ያሉት አምባሳደር ሬድዋን ሁሴን ይህን ጣልቃ ገብነት በፍጹም አንቀበልም ማለታቸውን የዘገበው ኢዜአ ነው።